በቤተ ክህነት እግዚአብሔር እየተበደለ ነው። ሳይማር ቄስ ይሆናል። ሳይማር ነው ቄስ የሚሆን። አንድ ሰው ቅስና ለማምጣት በትንሹ አራቱን ወንጌል መማር አለበት ይላል። ይኸው እዚህ ያላችሁ ካህናት መማር አለባችሁ። ተማሩ። መጽሐፍ ቤት ከፍተናል። ተማሩ። ለምንድን ነው የማትማሩት? አራቱን ወንጌል ያልተማረ ሰው ቅስና እንዳይኖረው ብሎ ፍትሐ ነገሥት ያዛል። መማር የሚፈልግ አለ ዛሬ? የለም። ትምህርቱን ሳይሆን የምንፈልገው ምንድን ነው? ክብሩን ነው። አናውቅም፣ ግን እንዳወቀ ሰው ደግሞ ድራማቲክ ስራ ይሄ። አዎ ችግር የለም። በማቴዎስ ወንጌል ምን ይላል? ያልተማረውን ወይ መድኃኒዓለም፣ ኧረ እንዲሁ እባካችሁ ሳይማሩ ንስሐ መስጠት። አንዳንዱ ችግር የለም ብሎ ችግር አሁን የከተማው ሰው ገዳም እየመጣ የሚናዘዘው ለምንድን ነው? መረረው ሁልጊዜ ችግር የለም መባል። ምክንያቱም ሕሊናው ችግር እንደሆነ ይነግረዋል። አባ ሰርቄያለሁ፣ ችግር የለም ወለተ ማርያም ዝም ብለሽ ቁረቢ። እንዲህ ያለ ችግር የለም። እሷ ራሱ ችግር መሆኑን እኮ ሕሊናዋ ይነግራታል። እግዚአብሔር ሕሊና ዳኛ እዚህ ውስጥ አስቀምጦባታል እኮ። እንዴት ያለ ችግር የለም ነው። ስለዚህ አሁን ምንድን ነው ሳይማሩ ንስሐ አባት መሆን ችግር የተገባው ማለት ነው። ድንገት ሊጋቡ ሲሉ የዕለት ዕለት ሴትዮይቱ የወር አበባ መጣባት፣ ይቁረቡ፣ ችግር የለም። እንዲህ ማን ነው ችግር የለም ያለ? እንደዚህ ይሄን ችግር የለም የሚለው ምንድን ነው? አለመማር ነው። ይሄን ሁሉ መከራ ያመጣው ችግር የለም። ምንድነው መሆን ያለበት? የዚህ ዕለት ከቤተ መቅደሱ ደጃፍ ስትደርስ የወር አበባዋ ከመጣ ጠባይዋን አሳምራ ከባሏ ጋር ቤቷን ድግሳቸውን ይበላሉ። በሳምንቱ ይቆርባሉ። በቃ ህዝቡ ተሰብስቦ ድግሱን ይብላ፣ የተደገሰውን እልል ካለም ይለል፣ ከወረበም ይወርብ። ቁርባኑን በሳምንት ይቆርቡታል። ግድ ቆይ እግዚአብሔርን እንደሱ ፍላጎት እንኑር ወይስ እንደ ራሳችን ነው መኖር ያለብን? እንደሱ እሱን ለማስደሰት ከሆነ የምንቆርበው ነውስ እንዴ ሰው ምን ይለናል ለማለት ነው? ይሄን ሁሉ ችግር የለም የሚለው ማን ነው? ቄስ ነው። ብቻ ብር የሚሰጥ ንስሐ ልጅ ይሁን እንጂ ችግር የለም ነው ሁሉም ነገር የሚጠቃለለው። አንዳንዱ አሁን ባለፈው ነግሬያቸዋለሁ ስንት ሺህ ስግደት እንደሰጠው ሰምታችሁታል? ስንት ነው የሰጠው? 500,000 ስግደት እዚህ ጣና ቂርቆስ ነው መጥቶ የነገረኝ ማለት ነው። 500,000 ስግደት ሰጥቶት ስንት ነው? 17,000 ሰግዷል። እና ልሞት ሆነ እንዴት ላድርግ አለኝ መጥቶ 50 ስገድ ብዬ በ50 ይበቃኛል፣ 50 ይለኛል። አዎ ይበቃሃል። አንዳንድ ተመልከቱ። ወየአስሩ ጾረ ክቡደ ወያሰክምዎ ለሰብእ ዲበ መትከፍቱ ወለሊሆሙሰ ኢይለክፍዎ በአጽባዕቲሆሙ። ለሰው ከባድ ሸክም አስረው ያሸክማሉ፣ እነሱ ግን በጣታቸው አይነኳትም ይላል። አይነኳትም። እንዴ ጌታዬዋ ቀኖና እኮ ስትሰጥ 40 ስግደት ለሱ ስትሰጥ አንተ 20 ስገድ ነው የሚለው። ዝም ብሎ አሸክሞ መቅረት እኮ የለም ቀኖና ሰጥቶ። አባቶች እኮ ትልልቅ አባቶች እንደውም ንስሐ አባት ሁነኝ ሲባሉ እምቢ የሚሉት ለምን ይመስላችኋል? ቢጓደልብኝ ብለው ነው። 500 ስገድ ካለው ንስሐ አባቱ 250 የመስገድ ግዴታ አለበት። ስለዚህ ሳልሰግደው የቀረው እንደሆነ ይፈረድብኛል እያሉ እኮ ነው። የደከመኝ እንደው እያሉ አሁን ዛሬ ማግበስበስ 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 ይሄን ሁሉ ያመጣው ችግር የለም።
እንግዲህ ችግር የለውምና መዘዞቹን አይተናል። ችግር የለውም እያልን ብዙ ነገሮችን ልናበላሽ ስለምንችል ብዙ ሰዎች በራሳቸው ፍላጎት ይሄዱና ቤተ ክርስቲያኗ በማትፈቅደው መልኩ የራሳቸውን ፍላጎት ይፈጽሙና ምን ችግር አለው ችግር የለውም የሚሉ ሰዎች አሉ። ስለዚህ ችግር የለውም በራሱ ትልቅ መዘዝ ይዞ ስለሚመጣ ከችግር የለውም ብንቆጠብ መልካም ነው። አባታችን ቃለ ሕይወት ያሰማልን፣